አስፈላጊና ወሳኝ የሆኑ ሶስት መረጃዎችን ይዤላችሁ መጥቻለሁ። አብራችሁኝ እስከ መጨረሻው ድረስ ቆዩ። እነዚህን ሶስቱ መረጃዎችን በዝርዝር ዘርዘር አድርገን እናያቸዋለን። ፓስፖርታችሁ ጊዜያችሁ ያለቀባችሁ፣ በ visit ቪዛ ያላችሁ፣ ሻርጃና አቡዳቢ የምትኖሩ አሁኑ ሰዓት ባለው አየር ወንድሜን ላመጣ ነው፣ እህቴን ላመጣ ነው፣ በደላላ ወንድሜ መምጣት እየፈለገ ነው፣ ስራ ሊለቅ ነው የምትሉ እህትና ወንድሞች ጤነኛ ናችሁ? አይምሯችሁ ይሰራል? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንዴት ናችሁ? እያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። ዛሬ አስፈላጊና ወሳኝ የሆኑ ሶስት መረጃዎችን ይዤላችሁ መጥቻለሁ። ፓስፖርታችሁ ጊዜ ያለቀባችሁ፣ በ visit ቪዛ ያላችሁ በአንድ ወር ሊሆን ይችላል፣ በ3 ወር ሊሆን ይችላል፣ በ6 ወር ሊሆን ይችላል። እንዲሁም ሻርጃ የምትኖሩ ውድ ኢትዮጵያውያኖች፣ አቡዳቢ የምትኖሩ እህትና ወንድሞቼ፣ ዱባይ ላይ በምትኖሩ ኢትዮጵያኖች ናቸው። እነዚህ ሶስት መረጃዎች አስፈላጊ ናቸው። እስከ መጨረሻው ድረስ ተከታተሉ። ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ሻርጃ ላይ የቤት ለቤት ቆጠራ ተጀምሯል። ያም ዛሬ በቀን 21 ተብሎ ይጀመራል። ብዙ ጊዜ እኛ ኢትዮጵያኖች አኗኗራችን ግልጽ የሆነ ነገር ነው። በዚህ ሰዓት ደግሞ በጣም ብዙ እህትና ወንድሞቼ ስራ ፈታችሁ በአንድ ቤት ቁጭ ብላችሁ አላችሁ። ስለዚህ እናንተ ጥንቃቄ ማድረግ ይኖርባችኋል። ይህ ቪዲዮ ለእናንተ ነው። አንድ ቦታ ላይ ተሰብስባችሁ ያላችሁ፣ በአንድ ቤት የተቀመጣችሁ ልጆች ካላችሁ የቤት ለቤት ቆጠራ ሻርጃ ላይ ዛሬ 1 ተብሎ ተጀምሯል። ይህን መረጃ ያልሰማችሁ ላልሰሙ ይህንን ነገር share በማድረግ አድርሱ። በ visit ቪዛ ያላችሁ በአንድ ወር ሊሆን ይችላል፣ በ3 ወር ሊሆን ይችላል፣ በ6 ወር visit ቪዛ ያላችሁ ሊሆን ይችላል። በፊት በእነዚህ visit ቪዛዎች ወደ መኖሪያ ፍቃድ መቀየር አይቻልም የሚል ሕግ ወጥቶ ነበር። አሁን ደግሞ በአንድ ወር visit ቪዛም ይሁን በ3 ወር visit ቪዛም ይሁን ወደ መኖሪያ ፍቃድ መቀየር ትችላላችሁ። ወደ 2 ዓመት ቪዛ መስራት ፍቃድ መቀየር ትችላላችሁ። በፊት መቀየር አይቻልም የሚል ሕግ ወጥቶ ነበር። ይሄ ተሻሽሎ በ visit ቪዛ ያሉ ሰዎች ወደ መኖሪያ ፍቃድ መቀየር እንደሚቻል አዲስ ሕግ ወጥቷል። አቡዳቢና ሻን አካባቢ የምትኖሩ ውድ እህትና ወንድሞቼ እባካችሁ እባካችሁ ልለምናችሁ ጥንቃቄ አድርጉ። አላይንም የምትኖሩ እህትና ወንድሞቼ ፖሊሶች እፍስ አድርጎ እየያዙ እስር ቤት እየከተቱ ነው ያሉት። እንዲሁም ደግሞ በምንም ነገር ምንም ነገር አድርግ፣ ወንጀልም ሰርተህ ወንጀልም ሳትሰራ ከታየ እፍስ አድርጎ እያፈሱ ወደ እስር ቤት እያስገቡ ነው ያሉት። በዚህ ሰዓት ዱባይ ላይ ያላችሁ እህትና ወንድሞች የትኛውም ነገር ይሁን ስራችሁን ለቃችሁ አትውጡ። ቤታችሁ ላይ ቁጭ በሉ። እንዲሁም ደግሞ አንድ መልእክት ማስተላለፍ የምፈልገው ነገር አለ። ከተለያየ ሀገር ላይ ወንድሞቻችን እህቶቻችን ወደ ኢማራት መምጣት ትፈልጋላችሁ። እባካችሁ ይህንን ቪዲዮ share አድርጉልኝ ለእነዚህ ሰዎች፣ ለደላሎቹ፣ መምጣት ለሚፈልጉትም ማምጣት ለሚፈልጉትም እባካችሁ አድርሱልኝ። ኢማራት ላይ ሆናችሁ ስራ ለቃችሁ ለምትወጡ፣ ከኢማራት ውጭ ላይ ሆናችሁ ወደ ኢማራት መምጣት ለምትፈልጉ ይቺ ነገር ሰምታችሁ ብትመጡ ደስ ይለኛል። ምናልባት ደላሎች ለራሳቸው ጥቅም ሲሉ ኢማራት ላይ ስራ አለ፣ እንደዚህ ነው እንደዚህ ነው ልትባሉ ትችላላችሁ። ነገር ግን ኢማራት ላይ ኮሮና ከገባ ጊዜ ጀምሮ አየሩ ተመቷል። ስራ የሚባል ነገር የለም። ስራ ኑሯችሁ ስራ ፈታችሁ የምትወጡ ልጆች ጭንቅላታችሁን ለማሳበድ ወይም ለማበድ ነው የምትወጡት እንጂ ሌላ የተሻለ ስራ አግኝቼ ገብቼ ህይወቴን ቀይራለሁ no። የያዝከውን አትልቀቅ። በዚህ ሰዓት ያሽውን በዚህ ሰዓት አትልቀቅ። በሱ ላይ ጸንተሽ ምንም ችግር ቢኖርብሽ በደልም ቢደርስብሽ አንገትሽን ደፍተሽ አንገትህን ደፍተህ ስራ። በሚሊዮን የሚቆጠሩ እህትና ወንድሞቻችን ስራ ፈቶ ቤት ላይ ቁጭ ብሎ መላ ጠፍቷቸው ቁጭ ያሉ አሉ። ደላላ አምጥቶ ሜዳ ላይ ጥሏቸው የራሱን የሚፈልገውን ነገር ካገኘ በኋላ ምን አገባው እሱ፣ ማምጣት ነበር ስራዬ አመጣሁ ይልሃል። ከዛ በኋላ አስፋልት ለአስፋልት ከቻላችሁ ለዛ ሰው ከቀናችሁት ወይንም ለወንድማችሁ ከቀናችሁት ለእህትሽ ከቀናሻት የምታመጫትን ገንዘብ ስጫት ትስራ እዛ ወይንም ሌላ ሀገር ውሰዷቸው። ኢማራት ላይ የለም የለም አበደን የለም፣ ስራ ሞቷል።
አየሩ ተመቷል። የስራ አየሩ ተመቷል። በፊት የወንዶች ነበር ያልነበር፣ አሁን የሴቶቹም የወንዶቹም ጠረግርግ ብሏል። ስለዚህ ይህን እያያችሁ ወንድሜን አመጣለሁ፣ ተውፊቅ ወንድሜን ማምጣት ፈልጋለሁ፣ እህቴ ራስሽ ለማትሄጂም እነሱ ጋር ለመትሄጂም ራስሽ ማለት ነው። ስለዚህ በእንደዚህ አይነት አመለካከትና በእንደዚህ አስተሳሰብ ውስጥ ያላችሁ እህትና ወንድሞች ካላችሁ ውጡ ውጡ ነው የምላችሁ ማለት ነው። 100% ውጡ። የነበረው መልእክት ይህንን ይመስላል ማለት ነው። እንግዲህ share እና like ማድረጋችሁን አትርሱ። ወሳኝ የሆኑትን ነገሮች ደግሞ አድርሱልኝ አድርሱልኝ።